ምልኤላዊው ዘመን የአምላክ በረከቱ በኢትዮጵያ ትንሣኤ ዘመነ ሁለቱ ስትሰሙ መለከት ወደ ምስራቅ ተመልከቱ። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ ስቦጥ። ወበል ማሲንቆ ወበል ክራሬ ዝፈን አገሬ፣ ወበል ዋሽንቴ አንተ ማሲንቆ ስታይ ሰው ታርኮ፣ እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም ለዓለም ለዓለም እንዳይለያየ ዘላለም፣ ለዓለም ለዓለም እንዳይለያየ ዘላለም።
የ Taste of Habesha YouTube channel ከ House of Habesha ሬስቶራንት ጋር በመተባበር የምናቀርብላችሁ ይህ የአዲሱ ዓመት የመዝናኛ ዝግጅት ወደ እናንተ ለማድረስ እዚህ ተገኝተናል። ዛሬ የኢትዮጵያ አዲስ ዓመት ምክንያት በማድረግ እዚህ በ House of Habesha ሬስቶራንት የአዲስ ዓመትን እያከበርን እንገኛለን። በያላችሁበት ሆናችሁ
ችቦ ኩበቱ የአውደ ዓመት መዓዛው ሁሉን በገበያ የሚያተራምሰው ደረሰ አውደ ዓመቱን አወደው አወደው አወደው።
እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን፣ በተለያየ አረብ ሀገራት የምትገኙ ወገኖቻችን እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ እያልን የአዲስ ዓመት በዓልን በየቤታችሁ ተቀምጣችሁ የምትከታተሉን ሁላ መልካም ጊዜ እየተመኘን ዛሬ እዚህ የተለያዩ እንግዶች ይኖሩናል። ከኛ ጋር እንድትቆዩ። እንግዲህ አጠገቤ የምታዩቸው እንግዶቻችን በኦማን የሚገኙ የተለያዩ ኢትዮጵያውያን መልካም አዲስ ዓመት እየተመኘሁላችሁ።
ስሜ ሙሉነሽ እባላለሁ።
ፈትለወርቅ እባላለሁ።
ሰመር እባላለሁ።
ሰመር፣ እንኳን ለአዲሱ ዓመት በሰላም በጤና አደረሰሽ ማለት እንወዳለን።
እንኳን አብሮ አደረሰ።
አዲስ ዓመትን ወደኋላ መለስ ላድርግሽና ኢትዮጵያ እያለሽ እንዴት ነበር አዲስ ዓመትን የምታከብሪው? አሁን ላይ ሰው ሀገር ላይ ሆነሽ እንዴት እንደምታከብሪው የተለየ ስሜት አለው። ከልጆች ጋር የምታከብሪበት ስሜት አለው። ግን አንቺም በልጅነትሽ እስኪ ከቤተሰቦች ጋር እንዴት ነበር ታከብሪ የነበረው?
ያው የተለየ ነገር የለም።
ከቤተሰቦቼ ጋር ነው የማከብረው።
እንዴት ነበር ባህላዊ ጭፈራ? አበባየሁ ስትጨፍሪ ነበር ወይስ እንዴት ነው?
እኔ አልጨፍርም፣ ቤት ነው የምውለው።
እቤት ነው የምትውይው?
አዎ፣ ጓደኞቼ ሲጨፍሩ እኔ አልጨፍርም። ከቤት ነው ከቤተሰብ ጋር ማሳለፍ።
ምን ትዝታ አለሽ?
ጭፈራ አልወድም።
ጭፈራ አትወጂም?
አዎ።
ምን ትዝታ አለሽ አዲስ ዓመት?
ያ የኔ የቤተሰብ ተሰብስቦ የምናሳልፈው።
አዎ፣ ዛሬ ላይ ሆነን እንግዲህ በስደት ህይወት ላይ ሆነን ወደኋላ መለስ ብለን ስናስበው ሁላችንም ከቤተሰብ ጋር እናሳልፍ የነበረው ትዝታ ይኖረናል። በስደትና በሀገር ውስጥ ሆነን ደግሞ ከቤተሰብና ከቤተሰብ ውጭ ሆነን ደግሞ አብዛኞቻችን እዚህ ቤተሰብ የመሰረትን በፊት የነበረውን ነገር የምንተካበት ነገር ሊኖር ይችል ይሆናል። ግን ደግሞ የልጅነትን ነገር ልንተካው አንችልም።
ትግራይ ሀገር ማለት ነው አብዛኛው አሸንዳ በዓል ነው። እኛ በተለይ ሴት ልጅ ማለት ብዙ ትውስታዎች ሊኖሩ የሚችለው በአሸንዳ ጊዜ ነው። እንዲህ አዲስ ዓመት ላይ ብዙም ሴቶች ምናምን እንትን አይሉም። አብዛኛው አሸንዳ የአሸንዳ በዓል ነው የሚከበረው። አዲስ ዓመት እኔ አሁን ህፃን ሆኜ የወጣሁት የትውስታዎች ያሉ የአሸንዳ ነው የማስታውሰው። ለምን አሸንዳ ሲሆን ሴቶች ይሰበሰባሉ።
ብዙ እንደዚህ ጨዋታ ምናምን የአዲስ ዓመት ግን አዲስ ዓመት በግ ይታረዳል፣ ቤተሰብ ይሰበሰባል፣ ከአባትና እናት ቤት ውስጥ ነው የምናሳልፈው።
አሸንዳና አዲስ ዓመት እኮ የተቀራረበ ጊዜ ነው ያለው።
ያ በጣም።
የተቀራረበ ጊዜ ነው ያለው። እስኪ በዛ ጊዜ ታሳልፍ የነበረው አለ። እስኪ አሁን ላይ ሆነች ደግሞ እዚህም አሸንዳ ይከበራል አብዛኛው ጊዜ በተወሰነም ቢሆን ማለት ነው። እዚህ ያለውና ኢትዮጵያ የምታከብሩትን አሸንዳ በዓል እስኪ ስታነጻጽሪው።
ከቤተሰብ አጠገብ ሆነ በሀገር ውስጥ ሆነ የምታሳልፈው እና ውጭ ሀገር በስደት ሆነ የምታሳልፈው አንድ አይደለም። ግን እንዳልኩ በኔ በኩል ያው በጣም የተለየ ወይም ደግሞ ስደት ነኝ እኮ ያለሁኝ ከቤተሰቤ ጋር አይደለሁም ያልኩበትን ቀን ብዙም እንትን አላለም፣ አላስታውስም። ያው እዚህም ካለ እናቴና አባቴ በስተቀር ታውቃለህ፣ ወንድሜም እህቴም ሁላችንም እዚህ ነበር፣ ልጆቼም ያን ያህል ቤተሰባዊን እንደ የመራቅ ስሜት አልተሰማኝም። ያው ስመጣ ዝም ቶሎ ነው ያገባሁት። ያው አልቆየሁም። ከ8 ወር እዚህ ከመጣሁኝ ከ8 ወር በኋላ እንደዛ ነው ያገባሁት።
ታዲያ እዚህ አሁን የባለፈው አሸንዳ እንዴት አከበራችሁ?
በጣም ደስ ይል ነበር። ያው በጣም ደስ ይል ነበር። በየአመቱ እኮ እናከብራለን፣ በትንሹ ነው እንጂ እዚህ አሸንዳ እናከብራለን።
አዎ፣ የተወሰነ ቪዲዮ እኛም እያየን ነበረ።
ወሰነ ቁናኖ ማኸለለጻየ ትማለእክዶ ትመጽእ ምሳየ ለሌላሎይ ኣተሸዊ ስገም ላበልክ ነበየ ናብ ቆልዓ ዓድናስ ላመላምለየ ዓይና ፍሪ።
እና በጣም የሚያስቀናና ደስ የሚል ነገር ነበረ። ደስ የሚል ነበረ።
ውይ፣ በጣም ደስ ይላል። የልጅነት ትዝታ በጣም ደስ ይላል። የሀገር ቤትና የስደት በጣም ልዩነት አለው። አገር ቤት ድባቡ፣ ዶሮው ምናምን፣ አመት በዓል ቄጤማ ሲጎዘጎዝ ከ family ጋር ስትሆን ለየት ያለ ነው። ግን ስደት ላይ ስትሆን ስራ ቦታ ታሳልፋለህ። አንዳንዴ አመት በዓል መሆኑን ኮንትራት ቤት እያለሁ አመት በዓል መቼ እንደሆነ ራሱ የማላውቅበት ነገር አለ። ግን ከኮንትራት ቤት ከወጣው በትንሹም ቢሆን አሳልፈንም ቢሆን እናከብራለን። ግን አገር ቤት በጣም ደስ ይላል። የአገር ቤትና የስደት አመት በዓል በጣም ልዩነት አለው። ግን ልጅነት አመት በዓል ሲመጣ በቃ በጣም ደስ ይላል በእውነት። አዲስ ልብስ መግዛት አለ፣ መደሰት አለ። ከዛ ደግሞ እኔ ቤተክርስቲያን ነው የሚሄደው። ጠዋት ቤተክርስቲያን እሄዳለሁ። ከዛ መልስ በቃ ቡናው፣ ዶሮ ምናምኑ ደስ ይላል።
ለመጀመሪያ ጊዜ በዓልን ውጭ ያከበርሽበትን ወይም ደግሞ ከቤተሰብ ተለይተሽ ያከበርሽበትን ጊዜ ታስታውሻለሽ?
ጠፍቼ ከኮንትራት ቤት መጥቼ ከጓደኞቼ ጋር መጀመሪያ ጊዜ አመት በዓል እንደዚህ ሳሳልፍ በጣም ደስ ብሎኝ በቃ በጣም ኢትዮጵያ ነው ያለሁት እየመሰለኝ በጣም ደስ ብሎኝ አከብረናል። የመጀመሪያ ጊዜ የገና በዓል ነው ያከበርነው።
እኔ ብዙ ጊዜ ቤት ነው፣ አልወጣም። ቤት ነው የማሳልፈው በብዛት።
ለመጀመሪያ ጊዜ ውጭ ያከበርሽው በዓልስ ምን ነበር?
ይመስለኛል ፋሲካ።
ፋሲካ በዓል።
ፋሲካ ያው በዓል ከቤተሰብ ውጭ በጣም ከባድ ነው። ሁሉንም ነገር የምታስታውሰው እዛ እና እዚህ በጣም ልዩነት አለው። ኢትዮጵያ ድባቡ ሁሉ ነገር ደስ ይላል። Even ራሱ ስትወጣ ውጭ ላይ ሁሉም ሰው ነጭ ነው፣ እዚህም ያለው ሌላ ነው። እዚህ ብዙም feeling የለኝም የበዓል ምናምን ደስ ብዙም ያኔ እንደ ኢትዮጵያ ይሆን።
ተመልካቾቻችንም እንግዲህ እናንተም ያላችሁን አስተያየት በበዓል የመጀመሪያ በዓል ከቤተሰብ ውጭ ወጥታችሁ ያከበራችሁበትን የምታስታውሱትን ነገር ያው ታጋሩናላችሁ ብዬ አስባለሁ።
እኛ አዲስ ዓመት ቤት ነው የምናሳልፈው። ያው ከቤተሰቦቻችን እህት ወንድሞች አሉ፣ ቤተሰብ እናት አባት፣ በቃ ቤተሰብን ተሰብስበን የአበባዮሽ ምናምን መጨፈር አይፈቀድልንም በቤት። ስለዚህ ወተን ምናምን አንጨፍርም። ስለዚህ በቃ ቤት ውስጥ ነው። አንዴ እንደውም ትዝ ይለኛል ተደብቄ ወጥቼ ጨፍሬ ቤት ማለት ማዘር የተቆጣችኝ ያረሰው እና አይፈቀድልንም። ጓደኞቻችን ሲጨፍሩ ጨፍረው መጥተው እንትን ይላሉ፣ በቃ ይነግሩናል፣ እንዲህ ተፈጥሮ ይሉናል። ግን በቃ አይቻልም። እኛ ቤት ውስጥ ነው እንጨፍራለን። ቤት ውስጥ በቃ የሚሰጠን ይሰጠናል።
ከዛ ውጪ ብዙ ምን ብለሽ አታውቂም ማለት ነው።
ከዛ በተረፈ ከቤት ውጭ አንጨፍርም።
መልካም፣ እሺ። አሁን በዚህ መሀል እንግዲህ ያው አንድ ፈተና መፈተን ይኖርብናል እሷን ማለት ነው። እንግዲህ አበባዮሽ ጨፍራ አታውቅም፣ ወይም ደግሞ ተደብቃ ነው ጨፍራ የምታውቀው። ስለዚህ እስኪ አበባዮሽም ሙሉን ማለት ከቻለች ትልቅ ሽልማት ሊኖራት ይችላል። ሙሉን ከቻለችው ማለት ነው። ምክንያቱም ይሄ ፈተና ነው ለእሷ።
አልጨፈርኩም እያለኝ።
አልጨፈርኩም፣ እሱ ነው። ምክንያቱም ኢትዮጵያዊ ሆኖ ሴት ልጅ አበባዮሽ ወንድ ልጅ ሆያ ሆዬ ማለት ያልቻለ ቅጣት ይኖረዋል ማለት ነው። ስለዚህ እስኪ ወደኋላ መለስ በይና እስኪ አበባዮሽ እንዴት ነው እስኪ አስታውሺና።
እሺ፣ ሙሉን ላልችለው እችላለሁ፣ ግን የምችለው ልበል።
ችግር የለም።
ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን፣ አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ለምለም ስገባ ቤቴ ትቆጣኛለች እንጀራ እናቴ። አዳይ የብር ሙዳይ ኮለል በይ የመስቀል ለታ የደመራው።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ።
ያው ሙሉ ማለት ነው።
ማለት በጣም ረጅም ነው እና ጊዜ ይፈጃል ብዬ ነው።
አይ ጊዜ ለምን ግን እዚህ ላይ አንድ ጥያቄ አለኝ። ንፍሮ ዘግኜ ብላ ብለው ጉልቻ አንስቶ ጎኔን አለው ይላል። ምን ለማለት ነው? አሁን ትልቁ ሽልማት ያለው እዚህ ጥያቄ ላይ ነው።
ምናልባት በአዲስ ዓመት ንፍሮ ቀቅላ ስለሰጠችው።
ታዲያ ምን ትስጠው?
ማለት ዶሮ አለ፣ ስጋ አለ፣ ዳቦ አለ፣ ፈንዲሻ አለ።
ግን የአዲስ ዓመት አይደለም፣ የመስቀል ለታ ነው።
Of course የመስቀልስ ቢሆን ያው የተመሳሳይ ነው፣ በዓል ነው ብዬ ነው።
የመስቀል ዕለት ደግሞ ክትፎ ምናምን ስለሚበላ ንፍሮ አይባልም።
እንግዲህ ተመልካቾቻችን የአዲስ ዓመት ፕሮግራምን እንደዚህ እየተጨዋወትን እንገኛለን። እንግዲህ ወደ ዳቦ መቁረስ ፕሮግራም እንሂድና ከዛ በኋላ ቡናችን እየጠጣን እጣኑም ጨስ ጨስ እያለ ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እንግዲህ ተመልካቾቻችን የአዲስ ዓመት በዓልን እንደዚህ እንደዚህ እያልን እያከበርን እየተዝናናን እንገኛለን። እናንተም በየቤታችሁ እንግዲህ ዘና ፈታ እያላችሁ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። ሁላችንም በአዲስ ዓመት እንግዲህ የተለያዩ ገጠመኞች ይኖሩናልና በሀገርም በስደትም እያለን የተለያዩ አስቂኝም አሳዛኝም የሚሆኑ ገጠመኞች ይኖሩናል።
በጣም በህይወቴ ከማረሳው ነገር ማለት ነው፣ ብዙ customer ኦች ይመጣሉ፣ የውጭ ሀገርም አበሾችም ይመጣሉ እና አዝዘው እንጀራ በወጥ እንደዚህ ያዘው ማለት ነው። እንጀራ ተጠቅልሎ ነው የምናቀርበው ወይም እንደዚህ። ከዛ ሰውየው በጣም ግራ ገብቶታል በእንጀራ። ከዛ እንደዚህ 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 ያደረገና ይሄ ፎጣ ነው ወይ አለ። በጣም እንጀራ ባየው ቁጥር በጣም በቃ እሱን እንትን አልለው፣ ይሄ ፎጣ ነው አለኝ።
ፎጣ ልበላ ይቀርባል።
ከዛ አረብ ደግሞ አንድ ኦማኒ ደግሞ ምን አለኝ፣ እንደዚህ አየውና በሌላ ጊዜ ነው። ይሄ ከርሽ ነው፣ ከርሽ ጨጓራ እና ማረሳው ማለት በህይወቴ በጣም እንትን ማረሳው ይሄ ነው። እንጀራውን ጨጓራ ነው ፎጣ ነው እያሉ ነው እንትን በቃ ብዙ እንትን የሚሉና የማያውቁትን።
እንግዲህ ተመልካቾቻችን እንደዚህ አይነት ገጠመኝ አለ እና እስኪ ወደ ታችን ደግሞ እንዞርና እስኪ በስደት ላይ ወይም ደግሞ በሀገር ውስጥም ቢሆን ለበዓል ምን የገጠመሽ ገጠመኝ አለ? እስኪ የምታስታውሽው የሚያሳዝንም ቢሆን የሚያስደስት።
እኔ ለበዓል የሚያሳዝን ነው። እንትን በግ ታርዶ ቤት ጠብቂ ተብዬ እናቴ ሄዳለች፣ ጎረቤት ማለት ነው። ስጋው ቤት ነው ምንድን ነው የቅብ ነው ምንድን ነው እሱ ላይ ተደርጎ ከዛ እኔ ደግሞ ልጆ ጋር ልጫወት ቤቱን ከፍቼ ሄጃለሁኝ። ውሻ ገብቶ እንዳለ ስጋው ምንም የተረፈ የለም እንዳለ ማለት ነው። እናቴ ስመጣ በቃ ውሾቹ እዛ እንትን ይላሉ። በዛ ምክንያት ተቆንጥጫለሁ።
ለፋሲካ አገር ቤት እያለሁ እኔ ቤተክርስቲያን ነው የምከታተለው እና ዋዜማ አዳር ሄድኩኝና ታናሽ እህቴ አትሄድም ተብላ ተከለከለች። ከዛ እኔ ጾም ፍቺ ነው በቃ ድሮ ጾም ስንፈታ አባቴና እናቴ ቤተክርስቲያን አድረን ስንመጣ በጉጉት ነው በቃ አጥር ግቢ ላይ ጠብቆ ይቀበሉን ነበረ። ከዛ የዛን ቀን እንደዛ አይነት አልጠበቀኝም። እህቴ ታናሼ ስለቀረች እነሱ በእሷ ምክንያት ተጣልታ እናቴ ለእሷ ታግዛለች፣ አባቴ ለእሷ ያግዛል፣ እናቴ ደግሞ ለእኔ ታደላለች። እሷ እንዴት ቀረች ተብሎ አባት እናቴም ተጣልቶ ዶሮውንም በስርዓት ሳይበሉት ቆይቶኛል። እኔ ቤት ስገባ እናቴም ዝም አለችኝ፣ አባቴም ከዛ ምንድን ነው ነገሩ ብዬ ምንም ሳላናግራቸው ልብሴን ነጠላዬን አስቀምጬ በራሴ ጊዜ ማለት ነው እንዴ ዛሬማ ጾሜን ሳልፈታ አልቀርም ብዬ ዝም ብዬ እያኮረፉኝ ወስጄ ስበላ አባቴ መጥቶ አንቺ እህትሽ እኮ አልበላችም እንዴት እሷ ትለች ስለኝ ጊዜ በቃ አኩርፌ ወጣሁና ቁጭ አልኩኝ። ወጥቼ class ውስጥ ቁጭ አልኩኝ። እንደገና ደግሞ ከሰዓት እኔ መዝሙር እናቀርባለን። አሁንም ልመለስ ነው። ከዛ በግ ልታረድ ነበረ። በግ እያረደ ሲያርድ ቶሎ እኛ ስለምንጓጓ ቶሎ ነበረ የሚያቀርብልን። የዛን ቀን ብጠብቅ ብጠብቅ በጉም አይጠበስም አይሰጠንም ስላኮረን። ከዛ እናቴ እንትን አለች፣ ለባብሼ ልወጣ አልኩኝ። በቃ ከዛ እንዴ ልጄ ልትሄድ ነው፣ እንዴት ነው በግ የማይሰጣቸው ጥብስ የማጠብስላቸው ስትል የራሳችሁ ጉዳይ ብሎ አባቴ ገባ። በጉንም ሳልበላ እኔና እህቴ በቃ ተመካከርና ይሄን በግ አንበላም እስከ መጨረሻ እስከሚያልቅ ድረስ ብለን እነሱ በግ ስበሉ እኛ ሽሮ እየሰራን ሳንበላ አለቀ በጉ።
ሳትበሉ ስለዚህ በዓሉ በሽሮ አለፈ ማለት ነው።
በሽሮ አሳለፍን እኔና እህቴ ማለት ነው።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት፣ ይወርዳል ሰላም ጸጋ በረከት፣ እኛ ልጆቿ ስንሆን በአንድነት። ታየኝ ታየኝ አውደ ዓመት ጭሱ፣ ታየኝ አውደ ዓመት ጭሱ፣ ሰላም ፍቅር ይላል መንፈሱ፣ ታየኝ አውደ ዓመት ጭሱ።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋርታ ክብሬ ነሽ ኩራቴ፣ እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣሁልሽ መስከረም ሲጠባ፣ እዮሃ አበባዬ አበባ አበባዬ በፈተልሽው ጥበብ በእንቁ
ዓመት እስኪ እንኳን ደረሳችሁ ማለት የምትፈልጉት ሰው ካለ እስኪ ከአንቺ ልጀምር።
አመሰግናለሁ። መጀመሪያ ለሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት ለመላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭ የምትገኙ ለሁላችሁም፣ ለቤተሰቦቼ፣ ለእናቴ እንኳን አደረሰሽ እናቴ እወድሻለሁ። ለልጄ፣ ለሁላችሁም እንኳን አደረሳችሁ።
እኔ እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለእናትና ለወንድሞቼ፣ እናቴ፣ ወንድሞቼ ለእኔ ሁሉ ነገሬ ናችሁ፣ እንኳን አደረሳችሁ። በመቀጠል ደግሞ ለመላ ኢትዮጵያውያን እንዲሁም በኦማን ውስጥ ለምትገኙ ውድ ኢትዮጵያውያን እንኳን አደረሳችሁ። መልካም አዲስ ዓመት።
ለመላው ኢትዮጵያ ሕዝብ በሀገር ውስጥ ከሀገር ውጭም ላላችሁት እንኳን ለአዲሱ ዓመት እንኳን በሰላም አደረሳችሁ ላለው። ስቀጥል ደግሞ ለእህት ወንድሞቼ፣ እህቴ፣ ልጄ በጣም ወድክ እንኳን አደረሳችሁ።
መጀመሪያ ለሁላችሁ እንኳን አደረሳችሁ። ሲቀጥል ለውድ ቤተሰቦቼ እንዲሁም ለውድ ለኢትዮጵያ ሕዝብ እንኳንም ለአዲሱ ዓመት በሰላም አደረሳችሁ። መልካም አዲስ ዓመት።
እንኳንም አደረሰን። ሌላ ደግሞ በእኔ ስምና በወንድሜ ስም ለእናቴ እንኳን አደረሰሽ ማለት እፈልጋለሁ። ይሄ ዓመት የሰላም የጤና እንዲሆንላት እመኛለሁ።
እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለኢትዮጵያ አዲሱ ዓመት በሰላም በጤና በፍቅር አደረሳችሁ እንላለን። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የደስታ እንዲሆንላችሁ ከወዲሁ እንመኛለን። በተለይም ደግሞ በኦማን የምትገኙ፣ በተለያየ የአረብ ሀገር የምትገኙ ኢትዮጵያውያን መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እንመኛለን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውጋ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ነሚነይ መዓረይ ወልዓደይ መዓረይ መልክዓ ልልደል ዓይና ልልደል እንታይ ኮይና እያ ንበይና ትሓደር ባዕለይ ዘይመፃ ዘሊለ መንደር ዓይነይ ልልደል መልክዐይ ልልደል እንታይ ኮይነ እየ ኣኾርምየ ልሓድር ላልየ ላልየ ጓል ዓደይ ንዕየ ሸማ። ነሚነይ መዓረይ ወልዓደይ መዓረይ መልክዓ ልልደል ዓይና ልልደል እንታይ ኮይና እያ ንበይና ትሓደር ባዕለይ ዘይመፃ ዘሊለ መንደር ዓይነይ ልልደል።